ሰላም ጤና ይስጥልኝ። እንዴት ናችሁ? ዶክተር ዮናስ ነኝ። ስለ አእምሮ ጤና እንወያያለን። ለዛሬ ይዤላችሁ የመጣሁት በንዴት ወይም በሀዘን ምክንያት ስለሚደረግ ብዙ ምግብ መብላት ወይም ደግሞ emotional eating ይሆናል ማለት ነው። ዛሬ በጣም ተናድጄ ነበረ፣ የሆነ ጉዳይ አናዶኝ። ከዛ በኋላ በጣም ብዙ ምግብ ነው የበላሁት ቅድም። ከዛ ጭራሽ ደግሞ ጣፋጭ ነገሮች ቀንሳለሁ ብዬ ወስኜ ነበረ። ግን በቃ ምንም ማድረግ ስላልቻልኩኝ Boston cream ገዝቼ በላው ማለት ነው። ንዴቴን የተወሰነ ረገብ ለማድረግ። So ይሄ እንግዲህ በእንግሊዝኛው comfort food ይባላል። የማረጋጊያ ምግቦች። አንዳንድ ጊዜ ሁኔታዎች ሲያናድዱን ወይም emotional ሲያደርጉን ወይም ስንበሳጭ ወይም ስናዝን ወይም ምናምን ብዙ ምግብ መመገብ ይኖራል። ወይም ደግሞ ያረጋጉናል ብለን የምናስባቸው በአብዛኛው በኃይል፣ በ energy ወይም በካሎሪ የተሞሉ ምግቦች ናቸው። ጣፋጭ ናቸው፣ ስብ ነገር ይበዛቸዋል ወዘተ። እነሱን አብዝቶ መመገብ ሊኖር ይችላል ማለት ነው። የሕክምና ትምህርት ቤት እያለን ከጓደኛዬ ሰላም ጋር ፈተና ሲደርስ በቃ አሳ ቤት እንሄድ ነበረ። በቃ የፈተና stress ምናምን ጭንቀቱ ስላለ አሪፍ ምግብ በልተን ነው ማጥናት ያለብን ምናምን እንላለን። ከዛ ደግሞ ያው አሳ ለአእምሮ ከፈት ያደርጋል ምናምን ስለሚባል በቃ ለፈተናው ከፈት ብሎልን እናጠናለን ምናምን እያልን እዛ ስንሄድ ትዝ ይለኛል። ከዛ ባሻገር ሌሎችም እንግዲህ ህይወት ውስጥ በግሌ stressful situation ኖች ሲያጋጥሙኝ መለስ ብዬ ሳስታውሰው በቃ የሚያናድድ ነገር፣ አዛ የሚያደርግ ሰው ምናምን ሲያጋጥመኝ የመመገብ እንትኔ ይጨምራል። So ይሄ እንግዲህ ብዙ ሰዎች ላይ ይስተዋላል። ስለዚህ ንዴት፣ ብስጭት፣ ሀዘን ሲኖር አንዳንድ ሰዎች ከሚገባው በላይ ይመገባሉ ማለት ነው። So ይሄ ምናልባት እንግዲህ ለአጭር ጊዜ የተወሰነች ማረጋጊያ ነገር ሊሰጥ ይችላል። ምናልባት ግን ይሄ ነገር አልፎ አልፎ ከሆነ ችግር የለውም። የሚደጋገም ከሆነ ግን intervene ማድረግ ያስፈልጋል ማለት ነው። So ከዚህ ጋር ተያይዞ እንግዲህ አንዳንድ ሰዎች ክብደት ለመቀነስ ይፈልጋሉ ወዘተ ማለት ነው። በጣም ስፖርት ይሰራሉ ምናምን፣ ግን ሲናደዱ በቃ ራሳቸውን ለማረጋጋት ብዙ ምግብ እንትን ስለሚሉ ስለሚወስዱ ክብደት መቀነስ እንደሚፈልጉት አልቻሉም ማለት ነው። ችግሩ ያለው ምግብ መመገቡ ወይም ደግሞ exercise ኡ ላይ ሳይሆን focus ማድረግ ያለባቸው ስሜቴን እንዴት ነው ምረዳ ወይም ደግሞ አሉታዊ ስሜቶች በተለይ ንዴት፣ ሀዘን፣ ብስጭት ሲያጋጥመኝ ተረጋግቼ ማሳለፍ እችላለሁ የሆነ action ሳልወስድ ማለት ነው። እና እሱ ላይ መስራት ካልተቻለ አስቸጋሪ ነው የሚሆነው ሌሎቹ ጥረቶች ማለት ነው። So ቅድም እንግዲህ መጀመሪያ ላይ እንዳነሳሁት ስሜትን ለማረጋጋት ተብሎ የሚደረግ አመጋገብ አለ። እሱ emotional eating እንለዋለን። ከዛ ሌላኛው ደግሞ mindful eating ነው፣ አስተውሎ መመገብ፣ የሚያስፈልገንን መጠን ያክል መመገብ። ከዛ በኋላ ደግሞ ስሜት ስለተናደድን ብቻ ለመረጋጋት ብሎ አለመውሰድን ያመለክታል ማለት ነው። ይሄ እንግዲህ የማረጋጊያ ምግቦች ወይም comfort food የምንላቸው የሚያረጋጉት ረሃብን አይደለም፣ ስሜትን ነው። ስለዚህ ስሜትን ለማረጋጋት ደግሞ እንግዲህ አልፎ አልፎ ሁላችንም ላይ ሊያጋጥም ይችላል። Normal። በተደጋጋሚ ራሳችንን ለማረጋጋት ብለን ጥሩ ያልሆኑ፣ healthy ያልሆኑ ምግቦች የምንወስድ ከሆነ ብዙ ጉዳት ሊያስከትል ይችላል ማለት ነው። So በሀገራችን እንግዲህ አንድ አባባል አለች። እሷን እኔ ለ emotional eating ለወጥ አድርጊያታለሁ። ንዴትን በጎመን ቢደልሉት ጸባይ በአስቸጋሪ ጊዜ ይለግማል የምትል ማለት ነው። So ስንናደድ የምንመገባቸውን ነገሮች conscious መሆን አለብን። ከዛ ባሻገር ደግሞ ንዴት፣ ብስጭት፣ ሀዘን የሚባሉትን በሌላ አማራጭ መንገድ መተንፈስ መቻል እንትን ማድረግ ያስፈልጋል። በእንግሊዝኛው እንግዲህ ምን ይባላል? Talking is carb free ይባላል። ይሄ ማለት መነጋገር ክብደት አይጨምርም እንደማለት ነው። ስለዚህ ስንናደድ ለጓደኛ፣ ለወዳጅ እንደዚህ ሀሳባችንን share ማድረግ ረጋ እንድንል ያደርገናል። ምናልባት አንዳንድ ጊዜ ደግሞ deep seated የሆኑ emotion ካሉ፣ በጣም መበሳጨት ምናምን ምናምን ነገር ካለ የስነ ልቦና ባለሙያ ወይም የአእምሮ ሐኪም ጋር ሄዶ መነጋገሩ የተሻለ አማራጭ ነው ማለት ነው። So እንግዲህ ለዛሬ ይዤላችሁ የመጣሁት ስለ emotional eating እና comfort food ነው። ስለ አእምሮ ጤና ማንኛውንም መረጃ ማወቅ የምትፈልጉ ከሆነ በፌስቡክ Mental Wellness የአእምሮ ጤና ላይ inbox ብታደርጉ ምላሽ ሰጣችኋለሁ። ሁልጊዜ እንደምለው ያለ አእምሮ ጤና ጤና የለም። ደህና ሁኑ።